ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ሣህል አወቀ የደብረ ብስራት ቅዱስ ገብርኤል ወቅድስት አርሴማ ቤተክርስቲያን አስተዳዳሪ፣ አበው ካህናት፣ አበው ዲያቆናት፣ ምዕመናንና ምዕመናት እንዲሁም ሕፃናት በኃያሉ አምላካችን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? እስከዚህች ሰዓት ድረስ የጠበቀን ልዑለ ባሕርይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱና ከወዳጆቹ ጋር ዛሬም ዘወትርም የከበረና የተመሰገነ ይሁን። መጀመሪያ አጠር ያለች ትምህርት ለ10 ደቂቃ ቢሆን እናደርጋለን። እንግዲህ እንዲህ የምንዋከበው ቤታችን ውስጥ ስላልሆን ነው አይደል? ቤታችን ውስጥ ስንሆን እስከምንጨርስበት ጊዜ ድረስ ሁሉንም ቃለ እግዚአብሔር በፈለግነው መጠን ማዕጠንቱ ተመጥኖ አይደል? አሁን ዛሬ ሲታጠን ማዕጠንቱ ተመጥኖ፣ እንደምታዩት ትምህርቱ ተመጥኖ በጊዜ ተይዘን ያለ ነው እና በእውነት መልአኩ ቅዱስ ገብርኤል ከዚህ ከእንደዚህ አይነት ሁኔታ አገላግሎን በሰፊ ቤታችን ውስጥ ሰፊ አገልግሎት እንድናገኝ ቅዱስ ፈቃዱ ይሁንልን። ዛሬ በተነበበው ወንጌል መነሻ በማድረግ አጠር ያለ ቃለ እግዚአብሔር እንነጋገራለን። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ያለ ቃል። እንግዲህ ዛሬ ቅድም እንደተነገረው አብይ ጾም የሚባለውን ጾም የምንጀምርበት፣ ከአብይ ጾም ደግሞ የመጀመሪያው ሳምንት ዘወረደ የሚል ስያሜ አግኝቶ የወረደ፣ የመጣ፣ የተወለደ እየተባለ ቃለ እግዚአብሔር የሚነገርበት ሳምንት ስለሆነ ይህ ሳምንት ዘወረደ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምን ለማዳን ወደዚህ ምድር ሲመጣ ለእኛ አርአያ ለመሆን 40 መዓልትና 40 ሌሊት ጾመ። እንደተጠመቀ 40 ቀን አላደረም። ገዳመ ቆሮንቶስ ገብቶ 40 መዓልትና 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያርፍ ጾም ጾመ። ለምን 40 ጾመ ቢባል አበው ድሮ እነ ሙሴ እነ ኤልያስ፣ ሙሴ ሕገ ኦሪትን ለመስራት 40 ጾሟል። ከ40 ከፍ ቢያደርገው ሕገ ኦሪትን ጣሰ ስለሚሉ አሉ አይደል ነገር የሚለቃቅሙ። ከ40 ቢያጎድለው ደግሞ ምነው አጎደለው እንዳይሉት ነቢያቱ የጾሙትን ለክቶ በዚያው መሰረት 40 መዓልትና 40 ሌሊት ጾመ። ይህን ጾም ከጾመ በኋላ ከምድረ በዳ ሲመለስ ነው ሦስቱን አርእስተ ኃጣውእ ድል አለ። ብንጾም የኃጢአት ሁሉ አርእስት የሚባሉት ስስት፣ ትዕቢት፣ ገንዘብ መውደድ፣ እነዚህ ሦስቱን አርእስተ ኃጣውእ ድል አድርጎ ብትጾም ብትጸልይ እነዚህን አርእስተ ኃጣውእ ድል ታደርጋላችሁ ብሎ ለእኛ አርአያ ለመሆን የጾመው ጾም ስለሆነ አብይ ጾም ይባላል። አብይ ማለት የግዕዝ ቃል ነው፣ ታላቅ ጾመ ሁዳዴ ይባላል። ሁዳድ መሬት አለ። ሰው በደቦ ተሰባስቦ ካልሆነ በቀር አንድ ሰው ሁለት ሰው ወይም ደግሞ በተራ ሊታረስ የማይችል ታላቅ መሬት፣ ግዙፍ መሬት ስለሆነ ሁዳዴ ጾም ይባላል። ጾመ 40 ይባላል። 40 መዓልት 40 ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞታልና። ስለዚህ ይህ ጾም ይታወጅ። ይህንን ጾም እንድንጾም ከሰባቱ አጽዋማት ውስጥ አንዱ ሆኖ ተካቶ ምዕመናን ሁልጊዜ በየዓመቱ ያውም ከሌሎቹ አጽዋማት ለየት አድርገን እንጾመዋለን። በሌሎቹ አጽዋማት ከበሮ እየተመታ፣ በሌሎቹ አጽዋማት እየተጨበጨበ፣ በሌሎቹ አጽዋማት ማንኛውም ነገር እየተደረገ ነው። በአብይ ጾም ግን ከበሮዎቹ፣ ጸናጽሎቹ፣ ሁሉ ነገር ወደ ውስጥ ገብተው ሰው በሐዘን በአርምሞ የሚነገሩት ቃለ እግዚአብሔሮች ቅድም እንደሰማችኋቸው እነዚህ ጾመ ድጓው በመቆም እንኳን የሚቆመው ሲቆም የሚከርመው ተለይቶ ጾመ ድጓው ዳዊት ውስጥ ተዛላዘ የሚከርምበት። ስለዚህ በእውነት ይህንን ታላቅ ጾም በዚህ መንገድ ተሰባስበን እንድንቀበል የረዳን እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ምክንያት እኛ ምዕመናን ይህን ጾም እንጾመዋለን። ዘወረደ ይባላል። ምክንያቱም ዘወረደ ምላሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘሐዩ በቃሉ የሚሉ ቃለ እግዚአብሔር ቸር የሚነገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌላዊ ዮሐንስ እንደተናገረው፣ ነባቤ መለኮት ታዎፍሎስ የሚባለው ቅዱስ ዮሐንስ እንደተናገረው፣ እንደ ሌሎቹ ነቢያት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብለው መጀመሪያ ነቢያቱ እንደ ሙሴ ቢናገሩ፣ በኋላ ሐዋርያቱ ከመ ጽሞቱ ልደቱ ለኢየሱስ ክርስቶስ እያሉ ቢጀምሩ፣ ነባቤ መለኮት ታዎፍሎስ ቅዱስ ዮሐንስ ግን ሲጀምር ቀዳሚሁ ቃል ብሎ ድርቅ ያለ መስተጻርር መስተቃርን የሌለው ቃል ነው ይዞ የተነሳ። ይህ ወንጌላዊ ሲናገር ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖረው ካልባለ የሰው ልጅ ነው። እንዴት በጣም ደስ ይላል! ከድንግል ማርያም በለበሰው ሥጋ እግዚአብሔር ወልድ አዳምን ለማዳን ሰው ሆኖ በኋላ በሰማይ አድርጎ የሚኖረው የሰው ልጅ ነው። በለበሰው ሥጋ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገው። ለዚያ እኮ ነው ሲያርግ እያዩት ነው። በርቀት አይደለም፣ በርቀት ነው ያለው። በርቀትማ ቢያርግ አያችሁ፣ በተዋህደው ሥጋ አላረገም ይባላል። እያዩት ነው፣ ከፍ ከፍ እያለ ነው ያለው። ስለዚህ ነባቤ መለኮት ቅዱስ ዮሐንስ ሲናገር ምን እሱማ በሰማይ የሚኖረው የሰው ልጅ የእኛ ሥጋ ሲባል ወልደ እጓለ እመሕያው ተባለ። የሰው ልጅ ተባለ። በዚህ በቀዳማዊ ልደቱ አነሳና በዳህራዊ ልደቱ ምን አለው? በሰማይ የሚኖረው የሰው ልጅ ነው። እዚህ ነው ወረደ የጌታችን መድኃኒታችን ኢየሱስ ተወለደ። ከዚህ በኋላ ሰንበታት እኮ የራሳቸው በመስመር የተሰሩ ነው። ወረደ ተወለደ አለ። ከዚህ በኋላ ደግሞ የዛሬ ሳምንት ቅድስት ሰንበት ጊዜ ለየ። ከዚያ በኋላ ምኩራብ ቦታ ላይ ጊዜ ከጊዜ ለይቶ ሰንበት ሰጠ። በቀጣዩ ሳምንት ደግሞ ምኩራብ ሆነ። ቤተ መቅደሱን አጸዳ፣ ቦታውን መረጠ፣ አስተካከለ። እንዲህ እያሉ ናቸው ሳምንታት የሚሄዱ። በእውነት ጊዜ ስለሚገድበን ነው እንጂ ብዙ መነጋገር እንችል ነበር። ጾመ ሕርቃን ይባላል። እንደው ብዙዎቻችን ምናልባት ሕርቃን ማለት የሮም ንጉሥ ነው፣ ደግ ንጉሥ ነው። እሱ በነበረበት ዘመን የፋርስ ንጉሥ ኪሪዮስ የሚባለው ንጉሥ ኢየሩሳሌምን መጥቶ ወሮ ንግሥት እሌኒ መስቀሉን ካስወጣች በኋላ በቤተ መቅደስ ያስቀመጠችውን መስቀል በምርኮ ይዞ ፋርስ ገባ። ይህኔ የተረፉ ከምርኮ የወጡት ሰዎች ሄደው ለዚህ ደገኛ ንጉሥ ለሕርቃን እባክህን መስቀሉን አስመልስልን፣ ይህ አረማዊ ንጉሥ መጥቶ መስቀሉን ወስዶታል። ምን አለ? ሰው የገደለ ዕድሜ ዘመኑን ይጹም ብለው ሐዋርያት ሥራ ሰርተዋል። እንዴት አድርጌ እዋጋዋለሁ? እንዴት አድርጌ ሰው እገድለዋለሁ? ቢል እኛ እንጾማለን ተከፋፍለናል። ሰው ቢኖር 70 ዓመት ከፍ ቢል 80፣ ወፈድፋዶሰ እምእለ ጻማ ወሕማም አይደለም ለእመ በዝኀ 80፣ ከ80 ዓመት በኋላ ያሉት እኮ እምእለ ጻማ ወድካም ናቸው። አስቸጋሪው ጊዜ ሰው የሚታመምበት፣ ሰው በድካም የሚል። ስለዚህ ይህንን ለክተው ምዕመናኑ ሁሉ ተከፋፍለው ቢጾሙ አንዳንድ ሳምንት ደርሶባቸዋል። ከዚያ በኋላ ይህ የደገኛ ንጉሥ ሄዶ የፋርስን ንጉሥ ወግቶ መስቀሉን ወደ ኢየሩሳሌም አስመልሶላቸዋል። በዚህ ምክንያት ጾመ ሕርቃን ትባላለች የመጀመሪያዋ ሳምንት። በጾም በጸሎት ጠላትን ድል ነስተዋል። በጾም በሱባኤ የተነሳባቸውን ኃይለኛ ንጉሥ በምርኮ የወሰደባቸውን መስቀል መልሷል። እኛም ዛሬ በነፍሳችን ላይ የተነሳን ጠላት ዓለም እጁን ሰጥቶ አይደለም እንዴ ለዓለም የተንበረ ማን መጥቶ ማረከ? እኛ እኮ በፈቃድ ነው ምርኮኛ የሆነው መሰለኝ፣ ተገደን ነው። ከዚህ ምርኮ ለመመለስ መጾም፣ ከዚህ ምርኮ ለመመለስ ሱባኤ መግባት፣ ከዚህ ምርኮ ለመመለስ አብዝቶ ወደ ፈጣሪ መጸለይ ይገባል። ስለዚህ በእውነት እንዲህ አምሮብን እንዲህ በቤተ መቅደስ እንድንገናኝ የሚፈቅድ እግዚአብሔር ሁልጊዜ ከዚህ ከቤቱ አያናውጸን።
እዚህ ቤት ውስጥ ሰላም ትናንት ተናግሬያለሁ። እንደው ለተወሰነ ደቂቃ እንኳን ሰው እንደው አእምሮን ከጭንቅ እንደው ከዚህ ከጫጫታው ዓለም ወጥቶ እዚህ ውስጥ ገብቶ ነገር እግዚአብሔር እየሰማ መዝሙሩን እያዳመጠ እንዲህ መዝሙር እየተቃኘ በእውነት እድለኛ ናቸው። የት ይገኛል? ለዚህ ያደረሰን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንግዲህ ጾማችንን በሰላም አስጀምሮ ለብርሃነ ትንሣኤው እግዚአብሔር በሰላም ያደርሰን። ሰፋ ባለ ቦታና ጊዜ እንደምንገናኝ ተስፋ አለኝ። እግዚአብሔር ፈቃድ በሆነ ጊዜ እዚያው ጭራለሁ ግን ያስተማ